ሰላም፣ እንዴት ናችሁ? ዛሬም እንደተለመደው ፊልም ይዤላችሁ መጥቻለሁ። ፊልሙም የሚተርከው አንድ እርሳስና ሂሳብ ብቻ በመጠቀም አደጋዎችን ስለሚያስከትለው genius ገዳይ ነው። የመክፈቻ ትዕይንት ሜሎ ስታንፊልድ የሚባል ሰው በ autism spectrum disorder ወይም ASD የተሰቃየ በኒው ጀርሲ ጎዳና ላይ ቆሞ በአቅራቢያው ባለ የአበባ መሸጫ ሱቅ ውስጥ ያለችውን ሴት ሲከታተል ያሳያል። በዚህ መሀል በዙሪያው ከተከሰቱ ክስተቶች ጊዜ ጋር የተያያዙ አንዳንድ ውስብስብ ስሌቶች ይሰራል። የተሳፋሪ አውቶቡስ መቃረቡን የጎዳና ላይ አርቲስቱና የብስክሌት ነጂውን ከተመለከተ በኋላ ይህን ተከትሎ መንገዱን አቋርጦ ሄደ። ስልታዊ በሆነ መንገድ ከጉድጓዱ አጠገብ ባለው የፖስታ ሳጥን አናት ላይ እስክሪብቶውን ያስቀምጣል። ከዛም ብዙም ሳይቆይ ታክሲው ጉድጓዱ ላይ ሲሄድ ውሃው እስክሪብቶ ላይ ተረጭቶ እስክሪብቶውን ጉድጓዱ ሲወድቅ ይመለከታል። ይህም የጎዳናው አርቲስት ቀልብ ይስበዋል። እስክሪብቶውን ለማንሳት ወደፊት በሚራመድበት በዚያው ቅጽበት በፍጥነት የሚሄደው ብስክሌት ነጂ ከአርቲስቱ ጋር በመጋጨት የመልእክት ሳጥኑን መትቶ በአቅራቢያው ባለ የፍራፍሬ መሸጫ ላይ ሲወድቅ ግርግር ይፈጠራል። መንገዱ ላይ የተፈጠረው ነገር የአውቶቡሱን ሹፌር ጨምሮ የሁሉንም ሰው ትኩረት በመውሰድ የትራፊክ መብራቱን ወደ ቀይ መቀየሩን ሳያስተውል መንገዱን ሳያቋርጥ የነበረችውን ሴት ገጭቶ ይገድላታል። ሰዎች ሂሳብ አደገኛ አይደለም ይላሉ። እቅዱ በተቃና ሁኔታ መከናወኑን ካረጋገጠ በኋላ ሜሎ በዚያ ቦታ ይርቃል። ትዕይንቱ ከዚያ ወደ ኤፍቢአይ ልዩ ወኪል የሆነችው ኦሊቪያ ዱንሃም ያሳያል። በሀገር ውስጥ ደህንነት Fringe Division ወይም paranormal phenomena ክስተቶች ላይ specialist የሆነችው ኦሊቪያ በጭንቅላቷ ጉዳት ምክንያት ከረጅም ጊዜ በኋላ ወደምትሰራበት ዋና መስሪያ ቤት ገብታ ባልደረቧንና የቡድኑ ተቆጣጣሪው መኮንን ቻርሊ ታገኘዋለች። ይህ በእንዲህ እንዳለ የኤጀንሲው ከፍተኛ አመራር ዋልተርኔት ቢሾፕ ከላቦራቶሪ ረዳቶች አንዱ ፊሊፕ ጋር የኦሊቪያን መመለስ አስመልክቶ ያወራሉ። ፊሊፕም እሷ ፎክስ ኦሊቪያ የምትባል ሌላ ሰው እንደሆነችና እሷን እንደምትመስል ይነግረዋል። ፊሊፕ የእሷ ቡድን ውስጥ መኖር በጣም እንደሚያሳስበው ያስረዳዋል። ዋልተርኔትም ቢሮ ውስጥ ያለችው እውነተኛዋ ኦሊቪያ እንዳልሆነችና እውነተኛዋን የኦሊቪያ ትውስታዎችም ወይም memory ፎክስ ኦሊቪያ ውስጥ በመትከል የእሷን ቦታ እንድትተካ እያደረገ ግልጽ አድርጎ ያስረዳዋል። ከዚህም በተጨማሪ ፎክስ ኦሊቪያ ብቸኛዋ በሁለቱ ዓለማት መካከል ያለ ምንም ጉዳት ልትጓዝ የማትችል ሰው መሆኗን ይነግረዋል። ዋልተርኔት ይህን እንዴት እንደምትሰራ ማወቅ ስለሚፈልግ እውነትም እዚህ እንደምትገባ እንዲሰማት ማድረግ እንዳለባቸው ይነግረዋል። ፊሊፕ ግን ምናልባት ከአዲሱ ማንነቷ ጋር ባትላመድስ ብሎ ስጋቱን ይጠይቀዋል። የኤጀንሲው ከፍተኛ አመራር ከዚያ investigate በኋላ እንደማታስፈልግ ይመልስለታል። ቻርሊ ለቡድኑ በዚህ ሳምንት ሁለት ጊዜ ስለተከሰተ የባስ አደጋና በዚህም ሰዎች መሞታቸውን ያብራራል። ቡድኑ ምርመራ ከማድረጋቸው በፊት ጥንቃቄ እንዲያደርጉ ያዛቸዋል። ከትንሽ ጊዜ በኋላ የኤፍቢአይ ቡድኑ አደጋ ቦታ ደርሶ ተለያይተው ማንኛውም ፍንጭ ለማግኘት እየመረመሩ ነው። ምርመራው የሚመራው በሌላ የኤፍቢአይ አባል ሊንከን በሚባል ሰው ነው። ፊቱ በሳት ተቃጥሎ ጠባሳ የተበላሸ ይመስላል። ቻርሊ ተጨማሪ ዝርዝሮች ለማግኘት ሰውነቱ ላይ ምርመራ ያደርጋል። በመጨረሻም የሞተችዋ ሴት የጣት አሻራዋን ተጠቅመው ስሟ ጁሊያን ፎስተር እንደሆነ አወቁ። በሌላ በኩል ኦሊቪያ በአደጋው የተደናገጠውን የአውቶቡስ ሹፌር አንዳንድ ጥያቄዎች ጠይቀዋለች። እሱም እስከዛሬ ወፍ ወይም እንስሳ እንኳን ገጭቶ እንደማያውቅ ይነግራታል። በተመሳሳይ ጊዜ ሊንከን አደጋው ሊፈጠርበት የሚችልበትን የአካባቢ ሁኔታዎች እየፈተሸ ነው። ነገር ግን ምንም ምልክት አላገኘም። በቦታው ግን ተመሳሳይ እስክሪብቶ እንዳገኘ ያስተውላል። ከዛ ኦሊቪያ ከአይን እማኞች ጋር ከተወያየች በኋላ የአካባቢውን የነበረውን አርቲስት እስክሪብቶውን ለማንሳት ዝቅ ሲል ከብስክሌት ነጂው ጋር ተጋጭቶ ፍራፍሬ መሸጫ መደርደሪያ ላይ እንደወደቀ ትነግረዋለች። ይህን ከሰማ በኋላ እስክሪብቶ የአደጋው ሰንሰለት የፈጠረው ዋና አካል እንደሆነ ገመተ። በቀጣይ ቀን በኤፍቢአይ ዋና ቢሮ ሊንከንና ቻርሊ በሁለቱ ቀናት ውስጥ የተከሰቱት አደጋዎች መካከል ያለውን ልዩነት ለማግኘት እየሞከሩ ነው። በመጀመሪያ አደጋ ፎቶ ተመሳሳዩ እስክሪብቶ ይመለከታል። ይህ አንድ ሰው አደጋዎቹ እንዲከሰቱ እንዳደረገ ይበልጥ እምነቱን ይጨምረዋል። ከዚህ በኋላ እነሱ ወደ ኤፍቢአይ ኤጀንሲ የሂሳብ ባለሙያ ስቴርድ ወደምትባል ሰው ሄደው ስለ ክስተቶቹ ይነግሯታል። ነገር ግን አስቴርድ ማንኛውም ሰው እንደዚህ ያለ የክስተቶች ሰንሰለት ለሁለት ጊዜ በራሱ ሊያደርግ እንደማይችል ተነግራቸዋለች። በዚህ ውይይታቸው መሀል ሌላ ተመሳሳይ የባስ አደጋ ተከሰተ። አስቴርድን በጣም አስደነገጣት። የኤፍቢአይ አባላት ወዲያውኑ ወደ ቦታው በፍጥነት ሄደው ተጎጂዎቹ በሕይወት እንዳሉ አረጋገጡ። በቦታው የነበሩ ተመልካቾች ሲጠየቁ አንድ ውሻ በድንገት መንገዱን አቋርጦ አውቶቡሱ መንገድ እንዲስት እንዳደረገው ሲናገሩ ኦሊቪያ ተመሳሳይ እስክሪብቶ መሬት ላይ ሲንከባለል አስተዋለች። ይህም የክስተቶቹ ሰንሰለት ገና እንዳላለቀ እንድትገነዘብ ያደርጋታል። ዙሪያዋን ስትመለከት ከላይ ባለው ድልድይ ላይ አጠራጣሪ በሆነ መልኩ ሜሎ ወደታች እየተመለከተ አየችው። በጥቂት ሰከንዶች ውስጥ የጆሮ ማዳመጫ ያደረገ አንድ ሰው መንገዱን ለማቋረጥ ወደፊት ሲሄድ የሚመጣው አምቡላንስ ይገጨዋል። ይህንን ስታይ ጥርጣሬ አረጋገጠች። በኋላ ኦሊቪያ ቡድኗን አሳውቃ ሜሎን ለመያዝ ሮጠች። ይህን ሲያይ ሜሎ ወዲያውኑ ሌሎች ተከታታይ ክስተቶችን አንሰላሰለ። አንድ ብስክሌት ከድልድይ ላይ ወረወረ።
ይህ ደግሞ አውቶቡሱ መንገዱን እንዲቀይር አድርጎ በትክክል ከድልድዩ ስር እንዲያልፍ አደረገ። ኦሊቪያ ሽጉጥ ደግና እንዳይነቃነቅ አስፈራራችው። ነገር ግን ሜሎ ከድልድዩ ስር በሚሄደው አውቶቡስ ላይ ዘሎ አመለጣት። ከዚህ ክስተት በኋላ ሜሎ ወደ ቤቱ ተመልሶ እህቱ ማትሊን ስለሱ ተጨንቃ አገኛት። ከጤና ተቋሙ ብዙ የስልክ ጥሪዎች እንደደረሷት ነገረችው። ነገር ግን ሜሎ ችላ አላት። ከዚያም ራሱን እንዲሰጥ ለማሳመን ሞከረች። ከሆስፒታሉ ከራቀ ብዙ ጊዜ እንደሆነ ትነግረዋለች። ሆኖም ሜሎ ድርጊቶቿን አስቀድሞ አውቆ የምትናገረውን አረፍተ ነገር ጨርሶ ዝም አስባላት። ብዙም ሳትቆይ ማትሊን አንድ ትንሽ የፕላስቲክ የፈረስ መጫወቻ አሳየችው። ይህም የእናታቸው ማስታወሻ ነበር። ይህን ስታሳየው ጥሩ ስሜት አልተሰማውም። ይህ ነገር አሁን ምንም እንደማይጠቅም ይነግራታል። በሌላ በኩል Agent ሊ ለመደበኛ የቆዳ ምርመራ ወደ ሆስፒታል ይወሰዳል። ወደ መመርመሪያ ክፍሉ ከመግባቱ በፊት ኦሊቪያን በሶስት አደጋዎች ውስጥ የሚገኙትን የጋራ ነገሮች እንድትፈልግ ያዛታል። ኦሊቪያ ትዕዛዙን በመከተል ወደ መስሪያ ቤቱ ተመልሳ ከአደጋዎቹ ምስክሮች ጋር ማውራት ትጀምራለች። ከተወሰነ ጊዜ በኋላ ከሶስት አደጋዎች ጋር የተያያዙ የጋራ ነገሮችን አገኘች። ሶስቱም በቀጥታ ወይም በተዘዋዋሪ ከአንድ የሕክምና ማዕከል ጋር የተያያዙ ነበሩ። ኦሊቪያ የተገኘውን መረጃ ለቻርሊ አጋራችው። ከዚያም ሁለቱም ወዲያውኑ ወደዚያ የሕክምና ማዕከል ሄዱ። እዚያ ሲደርሱ ኦሊቪያ አንድ የታካሚዎች ቡድን ከዲጂታል መሳሪያ አይፓዶች ጋር ስለማይስማሙ ከአደጋዎች ጋር ተመሳሳይ በሆነ እስክሪብቶ እየተጠቀሙ እንዳሉ ታስተውላለች። በኋላም ዶክተር ኤሊ የተባለ ዋና ሐኪም ከሶስቱ የአውቶቡስ አደጋዎች ጋር የተያያዙትን ሰዎች እንደሚያውቅ ይነግራቸዋል። ስለ አደጋዎቹ ዝርዝር መረጃ ከሰጣቸው በኋላ ዶክተር ኤል አእምሯዊ ችግር ያለባቸው ታካሚዎች በሙከራ ሂደቶች IQ ዋቸውን ለማሳደግ እየረዱ እንደነበር አብራራላቸው። እንዲሁም የታካሚዎቻቸው ቪዲዮ ምስሎች አሳያቸው። እነዚያ ቪዲዮዎች ውስጥ ኦሊቪያ ሜሎን አየችው። ስለ ሜሎ ሲጠይቁት ዶክተር ኤል እሱ ከታካሚዎች አንዱ እንደነበርና IQ በከፍተኛ ሁኔታ የሚያሳድግ የመድኃኒት ሙከራ እንደተደረገለት ይነግራቸዋል። ዶክተር ኤል ሜሎ ከሆስፒታል በእህቱ ቁጥጥር ስር ሆኖ እንደተለቀቀና የሙከራ ሂደት ለመመለስ ወደ ሆስፒታል እንዲመለስ የታቀደ ቢሆንም አሁን ስልክ ጥሪዎቻቸውን እንደማይመልሱ ነገራቸው። እሱን ለመቆጣጠር የሚሞክሩትን ሁሉ እየገደለ ነው። ስለ ሜሎ ሕይወት ከሰሙ በኋላ የኤፍቢአይ አባላት እሷ ጋር ለመሄድ ወሰኑ። እነሱ ሳያውቁ ሜሎ ኦሊቪያን በቅርበት እየተከታተለና የእንቅስቃሴዎቿን ቅደም ተከተል እያስተዘገበና ቀጣዩን እርምጃዋን እየተነበየ ነበር። በኋላ ቻርሊና ኦሊቪያ ወደ ሜሎ ቤት ደርሰው ማትሊን አገኟት። ሜሎ የት እንዳለች ሲጠይቋት እሷ እንደማታውቅ ነገረቻቸው። የሆነ ነገር እየደበቀች እንዳለ አስተውለው ስለ ስራቸው ወንጀሎች ነገሯት። እናም እሱ በነፃ እንዲዘዋወር መተው ምን ያህል አደገኛ እንደሆነ ይነግሯታል። ቻርሊ ወደ ሜሎ ክፍል ለመመርመር ሲሄድ ኦሊቪያ ስለ እህቷና እንዴት እርስ በርስ እንደሚደጋገፉ ትነግራታለች። ይህ ማትሊን እንድታዝን ስላረጋት ስለ ወንድሟ ተጨማሪ ዝርዝሮችን ማካፈል ትጀምራለች። ማትሊን ሜሎ የበርካታ ክስተቶችን ውጤት እስከ ትንሽ ዝርዝሮች ድረስ መተንበይ እንደሚችልና የፈረስ መጫወቻውን ሲያይ ብቻ እንደሚተው አብራራችላት። ኦሊቪያ በመጨረሻ ለሲቪሎች እና ለሜሎ ደህንነት እንደሚጨነቁ በማጉላት ማትሊን የምታውቀውን ማንኛውም ነገር እንድትነግራት ታሳስባታለች። ማትሊን ከዚያ ሜሎ አሁን የሚኖርበትን ሆቴል አካባቢ የሚገልጽ ማስታወሻ ትሰጣታለች። ከዚያ በኋላ ኦሊቪያ እና ቻርሊ ከኤኤስዲ ጋር ሜሎን ስለመያዝ እቅዶችን ተወያዩ። ነገር ግን የሚያደርጉት ማንኛውም እርምጃ መተንበይ ስለሚችል ማንኛውንም እቅድ ጥቅም አልባ እንደሆነ አስተዋሉ። በዚህ ምክንያት የትኛውንም የመከላከያ ግብረ ኃይል ሳይጠቀሙ በቀጥታ ወደ ሆቴል ለመሄድ ወሰኑ። ይህ እንዴት እንደሚሰራ ባላቅም እነሱ የሚሆነውን ያውቃሉ። በዚህ ጊዜ ሜሎ በሆቴል ክፍል ውስጥ ቆሞ በመስኮት በኩል ወደታች ተመልክቶ በሚቀጥሉት ጥቂት ደቂቃዎች ውስጥ ሊከሰቱ የሚችሉ ክስተቶችን እያሰበ ነበር። በትንበያው ኦሊቪያና ቻርሊ በቅርብ ጊዜ እንደሚደርሱና እሱን እንደሚከታተሉ ታይቶታል። እንዲሁም ኦሊቪያን ባላለቀ የግንባታ ቦታ ላይ በማስገባትና ከባድ የሲሚንቶ ብሎኬት በመጫን ሊገድላት እንደሚችል አንሰላስሏል። እንደተነበየው ሁለቱ የኤፍቢአይ አባላት ወደ ሆቴል ደርሰው ሜሎን በመንገዱ ላይ እየጠበቃቸው አገኙት። ከዚያ ሜሎ ወደ ግንባታው ቦታ ሲሮጥ እየተከተሉት ሄዱ። ኦሊቪያ ደግሞ ማስጠንቀቂያ ምልክቱን ሳታይ በዚያ በኩል አልፋ ምንም ጊዜ ሳትወስድ በፍጥነት አቋረጠች። ይህ ደግሞ የሜሎን ስሌት ስህተት ያደርገዋል። በተጨማሪም ኦሊቪያ ከገመተው የሲሚንቶ ብሎኮች ራሷን እንዴት እንዳስመለጠች ገርሞታል። ምክንያቱም ስሌቶቹ እንደማይሳሳቱ ያምን ነበር። ኦሊቪያ በአየር እጥረት ምክንያት ልትሞት ትቀርባለች። ነገር ግን ቻርሊ በትክክለኛው ጊዜ ደርሶ አዳናት። ከእነዚህ ክስተቶች በኋላ ቻርሊ ኦሊቪያን ለምን መተንፈሻ እንዳላረገች ጠየቃት። እሷም የማስጠንቀቂያ ምልክቱን እንዳላየችው መለሰችለት። በኋላም ኦሊቪያ ማትሊንን ወደ ሆስፒታል ወሰደቻት። በዚያም ሜሎ super computer ሲጠቀም ያያሉ። ዶክተሩ እንደተናገረው IQ የሚያሳድግ መድኃኒት በሜሎ አንጎል ውስጥ ለረጅም ጊዜ ስለቆየ ሂደቱን ማከናወን እንዳልተቻለ ይነግራቸዋል። አሁን አእምሮ በጣም የላቀ ደረጃ ስለደረሰ ሀሳቦችን ማስተዋል የሚችሉት ማሽኖቹ ብቻ ናቸው። ይህ ዜና ሰምታ ማትሊን አዝና ወደ ክፍል ገብታ የፈረስ መጫወቻው ፊት ለፊት ትተወዋለች። በዚያው ምሽት ኦሊቪያ በቤቷ ሳለች ከሌላ universe የሆነ ፍቅረኛዋን ፒተር ምስል ታያለች። ፒተር እሷ ያለችበት universe ውስጥ መሆን እንደሌለባትና የሀዘን universe ነገሩ ስላላወቀች ሕይወቷን እንዳዳነች ያስተውላታል። እሱ ከተናገረው እንደሆነ የማስጠንቀቂያ ምልክቶቹን ብታውቅ ኑሮ በዚያ ላይ ቆማ ሕይወቷን ታጣ ነበር።
ፒተር ሁሉንም ትዝታዎቿን እንድታስታውስ ያበረታታታል። እናም ከመጥፋቱ በፊት ይሰማታል። ለእንደዚህ አይነት ተጨማሪ ቪዲዮዎች subscribe ያርጉና notification ኑን ያብሩ። ቻናሉንም like ያድርጉ።